ደብረጽዮን ገብረ ሚካኤል ለድርድር ወደ ደቡብ አፍሪካ ተጠራም። ድርድሩ ለመስከረም 28 በደቡብ አፍሪካ ቀጠሮ ተይዟል። ቀዥቃዣው ጀኔራል ተሽሯል። ለህወሓት እዋጋለሁ፣ ኬንያን እጨብጣለሁ ብሎ ነበር። ይህ ጀኔራል ማን ነው? በዝርዝር እንመለስበታለን። አገዛዙ አርበኛ ዘመነ ካሴ አከሰረኝ ብሏል። አገዛዙ ምን አከሰረውም? የሳተናው ዘገባ ምላሽ አለው። ጥቅምት መጨረሻ ብልጽግና የአመራር ለውጥ ያደርጋል። ለውጡ ምንድነው የሚለውን ሳተናው በስፋት ይዳስሰዋል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ዶክተር ደብረጽዮን ገብረ ሚካኤል ደቡብ አፍሪካ ላይ ጥሪ ተደረገለት። ለወር ያህል እንደጠፋና ከህዝብ እይታ ጠፍቶ የነበረው ደብረ ጽዮን ለመስከረም 28 ቀን 2015 ዓ.ም ደቡብ አፍሪካ ተጋብዟል። ደብረ ጽዮን የተጋበዘው በህወሓትና በመንግስት መካከል ድርድር ለማድረግ እንደሆነ የአፍሪካ ህብረት የገለጸ ሲሆን በድርድሩ ናይጄሪያዊው ኦባሳንጆን ጨምሮ የአፍሪካው ወኪል ማይክ ሀመር ይገኛሉም ተብሏል። በብልጽግና መንግስት በኩል እነማን እንደሚደራደሩ ግልጽ ባይሆንም እነ አምባሳደር ሬድዋን ሁሴንና አቶ ደመቀ መኮንን በድርድሩ እንደሚገኙ ፍንጮች እየወጡ ነው። ህወሓት በድርድሩ ቅድመ ሁኔታዎች እንደተወ እየተገለጸ ነው። የህወሓት መደራደሪያዎች ወልቃይት የኔ ይገባኛል የሚለው አንዱ ነበር። አሁን ህወሓት ይህንን ቅድመ ሁኔታ በመተው ለመደራደር ተዘጋጅቷልም ተብሏል። ጦርነቱ አሁንም በራያ ቆቦም በሙጃ አካባቢ እየተደረገ ነው። የቀድሞ የባህር ዳር ከተማ ከንቲባ አረፉ። የቀድሞ የባህር ዳር ከተማ ከንቲባ አቶ ሙሉቀን አየሁ በህመም ምክንያት ከዚህ ዓለም በሞት ተለዩ። አቶ ሙሉቀን ከአቶ አየነው በላይ የከንቲባነት መንበሩን ተረክበው ዶክተር መሐሪ ታደሰ እስኪመጡ ድረስ ባለው ጊዜም ባህር ዳርን ለ3 ዓመታት መርተዋል። የአማራ ክልል ሲቪል ሰርቪስ ኃላፊም ሆነው አገልግለዋል። አስክሬናቸውም ከአዲስ አበባ ከጠዋቱ 2 ሰዓት ባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ደርሶም ስርዓተ ቀብሩም ቅዱስ ጊዮርጊስ ካቴድራል ይፈጽማል። ወፈፌው ጀነራል ከስልጣን ተነሱ። የፕሬዝዳንት ዩዌሪ ሙሴቬኒ ልጅ የሆኑትና የኡጋንዳ ምድር ኃይል አዛዥ ሌተናል ጀነራል ሙሆዚ ከምድር ኃይል አዛዥ ከኃላፊነታቸው መነሳታቸው ተገለጸ። ሌተናል ጀነራል ሙሆዚ ከኃላፊነት የተነሱት ያልተገባ ነገር በትዊተር ገጻቸው አጋርተዋል በሚል መሆኑን ቢቢሲ ዘግቧል። እንደ ዘገባው ከሆነ የኡጋንዳ ምድር ኃይል አዛዥ ሌተናል ጀነራል ሙሆዚም ሰማያዊ ባጅ ባለው የትዊተር ገጻቸው እሳቸው የሚመሩት ጦር ናይሮቢን ለመቆጣጠር 2 ሳምንት በቂ ነው ብለው ነበር። ኬንያ ትጨበጣለችም ብለው ነበር። ይህንን ተከትሎም ፕሬዚዳንት ዩሪ ሙሴቬኒ በልጃቸው ያልተገባ የትዊተር መልእክት ምክንያት ማዘናቸው የተገለጸ ሲሆን ካለበት የምድር ኃይል አዛዥነት እንዳነሳቸውም ዘገባው ጠቁሟል። የኡጋንዳ አዛዥ የነበሩት ጀነራል ሙሆዚም የሙሉ ጀነራልነት ማዕረግ ተሰጥቷቸው የፕሬዝዳንቱ ልዩ ዘመቻ አማካሪ ሆነው መሾማቸውም ተገልጿል። ጀነራል ሙሆዚ የ78 ዓመቱን የኡጋንዳ ፕሬዝዳንት ዩሪ ሙሴቬኒን እንደሚተካ በተደጋጋሚ ቢገለጽም ጀነራሉ ግን በማህበራዊ የትስስር ገጾች የሀገሪቱን ዲፕሎማሲና ፕሮቶኮል የሚያበላሽ መልእክቶችን ሲያጋሩም ቆይቷል። ከአንድ ወር በፊት በኢትዮጵያ ጉብኝት ያደረጉት ጀነራል በትዊተር ገጻቸው በኢትዮጵያ የውስጥ ጉዳዮች ዙሪያ በተለይም በሰሜን ኢትዮጵያ ስላለው ጦርነት፣ ስለ ንጉስ ምኒልክ እንዲሁም ትግራይን መከላከል ከፈጣሪ የተሰጠኝ ትዕዛዝ ነው ስለማለታቸውም ሳተናው ዘግቦ ነበር።
በአርበኛ ዘመነ ካሴ ጉዳይ አገዛዙ በፍጥነት ፖለቲካዊ ውሳኔ ሊያሳርፍ እንደሚችል ተጠቆመም። የአርበኛ ዘመነ ካሴ ስር በመንግስትና በህዝብ መካከል ያለውን ትስስር በመበጣጠሱ ምክንያት አገዛዙ ተጨንቋል። ውስን የአገዛዙ ሰዎች አርበኛ ዘመነ ካሴን በጊዜ ቀጠሮ ማሰላቸት ሀሳብ እንዳላቸውም በግልጽ እየታየ ነው። አብዛኛው ግን አርበኛ ዘመነ ካሴ የፖለቲካ ውሳኔ ተወስኖ እንዲፈታ ይፈልጋል። አርበኛ ዘመነ ካሴን በተቀናጀ መንገድ ስሙን ለማጥፋት ብዙዎች ቢሞክሩም አልቻሉም። አርበኛ ዘመነ ካሴ ከህዝብ ልብ አንዴ ነግሷል። በመሆኑም አገዛዙም አርበኛ ዘመነ ካሴን በመፍታት እረፍት ማግኘት ሊመርጥ እንደሚችል ፍንጮች መታየት ጀምረዋል። አርበኛ ዘመነ ካሴ ድጋሚ ቀጠሮ ጥቅምት 1 እንደሆነም ይታወቃል። በአርበኛ ዘመነ ካሴ ጉዳይ ፋኖ፣ የወጣት ማህበራት በአንድ ድምፅ በጋራ ቆመዋል። ብልጽግና ጥቅምት መጨረሻ ጀምሮ ሹምሽር ሊያደርግ መሆኑ ተሰማም። ብልጽግና ለውጥ የሚያደርገው መንግስታዊ አሰራሩ ስለወደቀበት እንደሆነም ታውቋል። በደላላ የሚመራው መንግስት መንግስታዊ ቁመናውን ማጣቱ ግልጽ ነው። በኦሮሚያ ክልል የመንግስት መዋቅር ከዞን ጀምሮ በኦነግ በቀጥታም ይሁን በተዘዋዋሪም እየተዘወረ ነው። በኦሮሚያ ክልል የመንግስት መዋቅር ፈራርሷል። በአማራ ክልልም ሙስና፣ ሌብነት፣ ጎጠኝነት ተቋማትን ሽባ አድርጓቸዋል። በመሆኑም በጥቅምት መጨረሻም ሹምሽር በማድረግ የተሻለ አመራር ለማምጣት የብልጽግና ስራ አስፈጻሚ ውይይት ማድረጉም ታውቋል። በውይይቱም ጎታች አመለካከት ያላቸው አመራሮች ከስልጣን ይነሳሉም ተብሏል። በተለይም በአማራ ክልል ህዝብና መንግስት እየተራራቁ መሄዳቸው ስጋትን ፈጥሯል። በአማራ ክልል ከርዕሰ መስተዳድር ጀምሮም ለውጥ ሊኖር እንደሚችል ፍንጮች እየታዩ ነው። ኦሮሚያ ክልል በ4 ዓመት ውስጥ በሽመልስ አብዲሳ ሲመራም፣ አማራ ክልል በ4 ዓመት ውስጥ አራት ርዕሰ መስተዳድር ሹሟል። በአማራ ክልል የፖለቲካ አለመረጋጋት ይታያል። ህወሓት ከተሸነፈና ጦርነቱ ከቆመ የቀጣይ ጊዜ ፈተና የሚሆነው ውስጣዊ ፍትጊያ መሆኑም እየተነገረ ነው። ብልጽግና ኦነግን ለማጥፋት ከኦነግ ሰው መሾም እንደሚፈልግም እየተገለጸ ሲሆን፣ ኦነግ ግን ስልጣን አልቀበልም ማለቱ እየተሰማ ነው። ኦነግ የመንግስት መዋቅሮችን ተቆጣጥሮ ስራውን እየሰራ ሲሆን፣ የወለጋ ኦሮሞዎች መንግስታዊ አገልግሎት የሚያገኙት በኦነግ በኩል መሆኑም አነጋጋሪ ጉዳይ ሆኗል። በሰሜን ወሎ ደላንታ ወረዳም በጦርነቱ መስዋዕት የሆኑ ፋኖች የጀግና አሸኛኘት ተደረገላቸው። የመታሰቢያ ሐዘንም ተደርጎላቸዋል። ለጀግና ማዘን አይገባም፣ ጀግና ሕይወቱን ለቁም ነገር ሰውቷልም ብሏል የምስራቅ አማራ ፋኖ። የምስራቅ አማራ ፋኖ በበላጎ ምሽግ ከፍተኛ መስዋዕትነት ከፍሎ ህወሓት እንዲሸነፍ አድርጓል። አሁንም በቆቦ ግንባር በዋጃ እየተዋጋ ይገኛል። ፋኖ ለህዝብ ክብር ሕይወቱን ለመስጠት አይነፍግም። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።